ሰላም እንደምናላችሁ ውድ የቻናሌ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ የድፍን ምስር አልጫ ወጥ አሰራርን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ ተቀላቀሉኝ። ሀሳብ አስተያየታችሁንም comment ላይ ጻፉልኝ። Like እያደረጋችሁ አብራችሁ ይሁኑ። ወደ አሰራሩ እንሄዳለን። እዚህ ጋር የሚያስፈልገኝን ግብአት አዘጋጅቻለሁ። ድፍን ምስር ተለቅሞ የተዘጋጀ ድፍን ምስር አለኝ። ቀይ ሽንኩርት፣ ደቆ የተከተፈ ቀይ ሽንኩርትም እዚህ ጋር አዘጋጅቻለሁ። ሁሉንም ግብአቶች ስላዘጋጀኋቸው እንደዚህ የሚያስፈልገኝን ላሳያችሁ። እዚህ ጋር ነጭ ሽንኩርት ነው። ነጭ ሽንኩርቱን በቁመቱ በስስ በስሱ አድርጌ እንደዚህ ከትፌዋለሁ። ድቅቅ አድርጌ አይደለም ነጭ ሽንኩርቱን የምጠቀመው ማለት ነው። እንዴት እንደምጨምረው ደግሞ ታዩታላችሁ። ፍሬው ወጥቶ የተዘጋጀ ቃሪያ አለኝ። እንደዚህ በቀጫጭኑ ከትፌ አዘጋጅቼዋለሁ። ነጭ ቅመም፣ ነጭ ቅመም ማለት ነጭ ሽንኩርት፣ ዝንጅብል፣ ትንሽ በሶብላ፣ ትንሽ ጤና አዳም አድርጌ ካደረቅን በኋላ እንደዚህ ተፈጭቶ የተዘጋጀ ነጭ ቅመም ነው። ከዛ በኋላ ምስሩን በቀዝቃዛ ውሃ እየለዋወጥን እናጥበዋለን እና እንቀቅለዋለን። እንግዲህ ሁላችንም የየራሳችን አሰራር ይኖረናል። እኔ እንደ ሁልጊዜው የራሴን አካፈልኳችሁ። እናንተ ደግሞ እንዴት እንደምትሰሩ እና ምን ምን ቅመም እንደምትጠቀሙ እንደ ሁልጊዜው comment ላይ ጻፉልኝ። ምስሩን እንደዚህ ካጠብኩት በኋላ ውሃ ነጥድና እንቀቅለዋለን። እኔ የመጀመሪያ የቀቀልኩበትን ውሃ እደፋውና ከዛ በኋላ እንደገና ውሃ ጨምሬ ቀቅዬ ነው የምጠቀመው። እንዴት እንደምሰራው ደግሞ አሳያችኋለሁ። ይሄኛውን የመጀመሪያውን ውሃ ገንፈል ሲል እለውጠዋለሁ። ሌላ ድስት ንጥድና ቀይ ሽንኩርቱን ውሃው የራሱን ውሃ መጠጥ እስከሚያደርግ ድረስ እናበስለዋለን። Like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ያግዘኛልና like እያደረጋችሁ ቪዲዮን ተመልከቱ። ሽንኩርቱን እንደዚህ ካደረኩ በኋላ እየከደንሁ የራሱን ውሃ እስከሚመጥ ድረስ አቆየዋለሁ። እንደምትመለከቱት ሽንኩርቱ እንደዚህ ምጥጥ ካለልን በኋላ ዘይትን ጨምርና ውሃ የሞቀ ውሃ ጠብ ጠብ እያደረግን በደንብ ሽንኩርቱ እንዲበስል እናደርጋለን። ይኸው ዘይት ጨመርኩ። ምክንያቱም እንዳይቀላብን አልጫ ስለሆነ የምንሰራው ሽንኩርቱ እንዳይቀላ ዘይት ጨምረን ከዛ በኋላ ከጎን ውሃ ጥደን ትንሽ ጠብ ጠብ እያደረግን ሽንኩርቱን በደንብ ማብሰል ይኖርብናል። እንደዚህ እያደረገው እንግዲህ በደንብ አድርጌ አበስለዋለሁ። እኔ ሀሳብ አስተያየታችሁን comment ላይ ጻፉልኝ። Subscribe ስታደርጉ እንደዚህ አዳዲስ ቪዲዮ ስለቅ እንዲደርሳችሁ ታደርጋላችሁና subscribe እያደረጋችሁም ተቀላቀሉኝ። ዘይቱን ጨምሬ እንግዲህ ትንሽ ትንሽ ውሃ ጠብ ጠብ እያደረገሁ በደንብ አድርጌ አበስለዋለሁ። የሞቀ ውሃ ነው መጨመር ያለብን። ከዚያ በደንብ ነው ብስል የሚለው። አንዳንድ ድምጽ ከገባብኝ እንግዲህ ይቅርታ ጠይቃለሁ። ትንሽ እከድነዋለሁ። የምስሩን ውሃ ደግሞ ሽንኩርቱን እንዲበስል እከድነውና ምስሩን መጀመሪያ እንደዚህ ይፈላል። አልበሰለም። ልክ ውሃው ሲፈላ ይሄኛውን ውሃ እናጠነፍፈዋለን። ምክንያቱም ከዚህ በኋላ የቀቀልኩበትን የምስሩን የቀቀልኩበትን ውሃ አበስልበታለሁ፣ አልደፋውም ማለት ነው። ይሄኛውን ግን እደፋዋለሁ። ይኸው አጠንፍፌዋለሁ። ከዛ በኋላ ሌላ ውሃ ለውጥና በደንብ እንዲበስል እናደርጋለን። ምስሩን በደንብ እንዲቀቀል ማለት ነው። እንደዚህ አድርጌ ውሃውን ወጡን ስለምሰራበት የመጀመሪያውን የደፋሁት ለዚያ ነው። ከዛ በኋላ የቀቀልኩበትን ውሃ እሰራበታለሁ። ሲበስል ደግሞ ላሳያችሁ። ይኸው በስሎልኛል። ያው ቪዲዮን እየቆራረጥኩ ስለሆነ ማቀርብላችሁ እኔ እንደዚህ ሲበስል በብርጭቆ ወይም በማንኪያ እንደዚህ ዳጥ ዳጥ አድርጉት። እንደዚህ ዳጥ ዳጥ እናደርገዋለን። ከዚያ በኋላ እዚህ ጋር ቆንጆ ሆኖ እየበሰለልኝ ያለ ሽንኩርት ቁሌት አለ። እዚያ ላይ ከነ ቀቀልኩበት ውሃ ጨምረዋለሁ። ሽንኩርቱ እንደዚህ ከበሰለልን ከዛ ምስሩን እንደዚህ አድርጌ እጨምረውና የሚወፍርብን ከሆነ ግን አልበቃ ካለን የቀቀልንበት ውሃ የማይበቃን ከሆነ የፈላ ውሃ እየጨመርን ማስተካከል እንችላለን።
በደንብ አድርጌ እንግዲህ ሽንኩርቱንና ምስሩን በደንብ አድርጌ እቀላቅለዋለሁ። ከዚያ እርድ ነው የምጨምረው። እርድ ጨምሬ ትንሽ እቀላቅለዋለሁ። Like አድርጉ። Like እያደረጋችሁ ቪዲዮን ተመልከቱ። እርዱን ጨምሬ ትንሽ እንዲንተከተክ አድርጋለሁ። እርዱን በነገራችን ላይ መጨረሻ ላይም ልታወጡ ሲሆን ከጨው ጋር ጨምራችሁ አቀላቅላችሁ ማቅረብ ትችላላችሁ። እንደምትመለከቱት በደንብ በስሎልኛል። እኔ ጊዜ ወስጄ ትንሽ ምስሩ ቢበስልም ሽንኩርቱ በደንብ እስከሚበስል ድረስ ጊዜ ወስጄ አብስየዋለሁ። ከዛ በኋላ ነጭ ሽንኩርቱ ነው የምንጨምረው። ነጭ ሽንኩርቱንና ነጭ ቅመሙን ነጭ ቅመሙና ነጭ ሽንኩርቱን ጨምረን እናበስለዋለን። እንደዚህ ጨምረው በኋላ ስታቀርቡ በጣም ነው የሚያምረው። እንግዲህ ግን እንደዚህ እንዲታይ ወይም የማትፈልጉ ነጭ ሽንኩርት የማትፈልጉ ወይ አድቅቃችሁ ፈጭታችሁ መጨመር ትችላላችሁ። እንደዚህም አድርጋችሁ መጨመር ትችላላችሁ። ግን እንዴት እንደሚያምር ታዩታላችሁ። ነጭ ሽንኩርቱ እንዳይፈርስብን እንደዚህ ቀስ እያለን እናማስልና በደንብ አድርገን እናስተካክለዋለን። እየደረሰልኝ ነው። እኔ እየበሰለ ስለሆነ እሳቱን ቀነስ አደርግና በደንብ እንዲንተከተክ አደርጋለሁ። ከዚያ ጨው ነው የምጨምረው። ጨው እንደ ፍላጎታችን። ሌላው በሶብላ፣ እርጥብ በሶብላ የምታገኙ ከሆነ በጣም ቆንጆ ነው። በጣም ነው የሚያጣፍጠው። ልክ ስታወጡት ጣል አድርጋችሁ ትንሽ ከደን ታደርጉትና መመገብ ነው። በመጨረሻ እንግዲህ ቃሪያ ነው የምጨምረው። ቃሪያውን ጣል ጣል እናደርጋለን። ፍሬውን ቃጠል እንዲያደርግ የምትፈልጉ ከሆነ የቃሪያውን ፍሬ አለማውጣት ትችላላችሁ። ከዚያ በደንብ አድርገን መቀላቀል ነው። እሳቱን እናጠፋና ቃሪያውን ጨምረን እንደዚህ ቆንጆ አድርገን እንቀላቅለዋለን። በጣም ነው የሚጣፍጠው፣ በጣም ነው የሚያምረው። እንግዲህ እንደምትመለከቱት ነጭ ሽንኩርቱ ከላይ እንደዚህ፣ ቃሪያውን ደግሞ እንደዚህ ጣል ጣል አድርገን ቆንጆ አድርገን ድፍን ምስርን እንደዚህ ሰርተን መጠቀም እንችላለን። ያው የምታውቁት አሰራር ሊሆን ይችላል፣ ግን እኔ እንደዚህ የራሴን አሰራር አካፈልኳችሁ። ተመልከቱ፣ እንደዚህ ቆንጆ ሆኖ ደርሶልኛል። ሽታው ሁሉ ነገር በጣም ነው የሚጣፍጠው። ከዚህ በኋላ ጨልፈን ለምግብነት ማቅረብ ነው። ይህን ይመስላል እንግዲህ እንደምትመለከቱት ነጭ ሽንኩርቱ ስታዩት እንዲያምር፣ በዛ ላይ ደግሞ በጣም ቆንጆ ነው ጣዕሙ። ለዛሬ ይዤላችሁ የቀረብኩት የድፍን ምስር አልጫ ወጥ አሰራር ይህን ይመስል ነበር። ስለተከታተላችሁኝ፣ ስለምትሰጡኝ ሀሳብ አስተያየት ሁሉ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።